የ2 ወር ደሞዝ አልሰጠችኝም በሚል የአሰሪዋን ሁለት ልጆች በአሰቃቂ ሁኔታ ገላለች። ያ ደግሞ እናንተ አካባቢ ነው የተፈጠረው ነገር እና ምንድን ነው የሚለውን ለማረጋገጥ ነው የደወልነው። ምንድን ነው የተከሰተው ነገር?
አዎ፣ እኛ አሁን ይሄኛውን አሁን የተባለውን ወረቀቶች፣ የቤት ፋይል፣ በቃ ብዙ ነገሮችን ያላቸውን ወረቀቶችን ሁሉ እንደቀዳደደች፣ ከዛ ቤቱን በጣም አመነቃቅራ እንደነበረች እና ከዛ ወደ ፖሊስ ጣቢያ ሄዳ ቀለል አድርጋ ምንም ስሜት እንዳልተሰማት አድርጋ ነበር የተናገረችው።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁንም በድጋሚ በሌላ ቪዲዮ መጥቻለሁ ማለት ነው። እንደምታዩት ትናንትና በጣም ዘግናኝ ለሚያመን የሚከብድ የተፈጠረው ነገር እውነት በጣም የሚሰቀጥጥ ነገር ነው። እኔ እንጃ ሰው ማመን ራሱ ይከብደዋል ማለት ነው። እነዚህ ገና ምንም ያላዩ ህፃናት ልጆች እንደዚህ ቅጥፍ ማለታቸው በጣም ያስለቅሳል፣ በጣምም ልብ ይሰብራል። እና እንግዲህ እንደሰማነው ሚዲያ ላይ እንደሰማነው ሁላችንም እንግዲህ ይቺ እህታችን እንግዲህ ይሄንን አይተው ብዙዎች አሉ። እንግዲህ ብዙን ጊዜ ኢትዮጵያ እናቶች እንግዲህ ታውቃላችሁ ስራም ተሰርቶ አይቻልም ኑሮው አብዛኛዎቹ ስራ ናቸው። እንግዲህ ብዙዎቻቸው ስራ ነው የሚውሉት። እንግዲህ ለሰራተኛ ነው ብዙን ጊዜ ልጃቸውን ሰጥተው የሚሄዱት እና እንግዲህ በዚህ ምክንያት ምን ያህል እንትን እንደሚሆን አስቡት ማለት ነው። ለማንኛውም ዋናው የመጣሁበት ምክንያት እኔ በጣም ውስጤን ስለነካኝና በጣም ውስጤ በጣም ስላሰብኩ ነው። ይቺ ልጅ ምንም አንድ ሰው እኛ ኢትዮጵያዊ ስንባል አይደለም ሰው ሴቶች በተለይ ሴት እንዴት የሰው አይደለም የሰው ነፍስ ልትገድል ቀርቶና የሆነ ነገር ማለት አንድ ሰው ለምሳሌ ያልሆነ ነገር እንኳን ተናግረን ውስጣችን ይከፋል፣ ወይም ውስጣችን የሆነ ነገር ፊታችን ላይ ይናገራል፣ የመከፋት ነገር። ይቺ ግን ሰምታችኋት እንደሆነ ማለት ነው አይደለም የመግደል ምንም አይነት ስሜት በቃ ምንም አይነት ፊቷ አይደለም አንድ ሰው ገድሎና ምንም ነገር ስህተት እንዳልሰራች ፊቷ ምንም አይነት ነገር አያስታውቅም ነው የተባለችው። በዛ ላይ ደግሞ ገላ ደውላ ለአባቷ ልጆችን ገድዬልሃለሁ እና ተቀበል ማለቷ፣ ለፖሊስ እጇን መስጠቷ፣ እንግዲህ ያው አንዷ ታርዳ ነው፣ አንዷ ምንስ ቢሆን ምንም ቢሆን እኔ እንግዲህ ከልጅ መግደል ምን እንዳደረሳት አላቅም። እነዚህ ልጆች ምን አደረጉ? እሺ ሰይጣን አሳስቷት ነው እንበል። ያኔ ሰይጣን እሷ ማለቴ ቢያንስ መምተኛ እንኳን ብንላት፣ ለምሳሌ መምተኛ እንኳን ብንላት እንደው አንዳንዴ እንትን ብሏት ቢያንስ እንኳን ስትመለስ ከዛ ካደረገችው ስህተት ደንግጣ እንዴት ወይም ከፖሊስ ርቃለሁ ወይም እንትን አላለሁ አላለችም። ይቺ ልጅ ግን ድርጊቱን አድርጋ ለፖሊስ እጇ እኔ በጣም እንዲያስበኝ ያደረኩት ደውላ ለአባትየው ና ልጆችን ተቀበል ማለቷና ለፖሊስ መስጠቷ እጇንና እንደዚሁ ምንም አይነት ነገር ያኔ ምንም አይነት ስህተት እንደሰራ ሰው ፊቷ ላይ አለመታየቱ ያ ነገር በጣም እንዳስብ አድርጎኛል። በዛ ላይ ደግሞ ከጎንደር ነው የመጣችው። ይሄ ነገር ውድ ተመልካቾቼ ምንም ነገር ብትሆን እነዚህ ህጻናቶች ልጆች ለምን እንደገደለች እኔ በጣም እኔ ምን እንደምላችሁ አላቅም። በጣም ከባድ ነው። በጣም ዘግናኝ ነገር ነው። በጣም በእርግጥ ሀገራችን እንግዲህ በዚህ በጦርነት ምክንያት ብዙ መከራ እያየች ነው ማለት ነው። እስካሁን ድረስ ሰላም ትሆናለች ስንል ጭራሽ እየባሰ ነው ይሄ ነው። እንግዲህ ይቺ ልጅ አሁን ለምን ገደለች ስትባል ደሞዜን አልሰጠችኝም፣ የ2 ወር ደሞዜን ስላልሰጠችኝ ነው የገደልኳቸው። እንዴት ነው ይቺ ልጅ በ2 ወር ደሞዝ 5,000 ብር ባላነሰ ደሞዝ የሁለት ሰው ነፍስ የምታጠፋው? እና ምንስ ቢሆን እንግዲህ ኢትዮጵያ አይደለም ኢትዮጵያ ውስጥና የሀገራችን በጦርነት ምክንያት ሰላም ባትሆንም እንኳን እዚህ ጋር የሚያገናኘው ነገር የለም። ባይመቻትም መቀየር ትችላለች።
ቤት መቀየር ትችላለች። በተለይ ደግሞ በደላላ አይደለም ኢትዮጵያ ውስጥ እንኳን ስደት ዓለም ላይ ሆነን ካልተመቸን ብዙዎቻችን እኮ ጠፍተን እንሰራለን። ጠፍተው የሚሰሩ አሉ አይደል እንዴ? ይሄ ታዲያ ይቺ ልጅ እህታችን ደሞዜን ስላልሰጠችኝ ነው ይሄ ምክንያት ሊሆን ይችላል ወይ? እናንተ ውድ ተመልካቾቼ ጥያቄ አልፈጠረባችሁም ወይ? አሁን ይቺ ልጅ እንዴት የ2 ወር ደሞዝ አልሰጠችኝም ብላ የሁለት ህጻናቶች ልጆች ነፍስ ታጠፋለች? እንዴት ማለቴ እኔ አንድ ሰው እኔ ምን ማለቴ እስኪ ራሳችሁ አስቡት ማለት ነው። አይደለም የሰው ነፍስ ለማጥፋትና ለመማታትም ራሱ ይሰቀጥጣል አይደለ? እና ታዲያ ይቺ ልጅ በዛ ላይ ወረቀት ጎን የሆነ የሚቀዳደድ ነገር ቀዳዳለች። ይሄ በራሳችሁ ጥያቄ አልፈጠረባችሁም ወይ? እና እኔ የምለው ከዚህ ግድያ የሆነ በኋላ ከዚህ ግድያ በስተጀርባ የሆነ ነገር አለ። በዛ ላይ ደግሞ ምን ተባለ? ከጎንደር ነው የመጣችሁ፣ ደላላው ከጎንደር ነው ያመጣት። ከመጣች ደግሞ ትንሽዬ ጊዜ ነው ይሆናል። ታዲያ ይቺ ልጅ በትንሽ ወራት እንዴት ነው ምን ቢፈጠር ነው ሁለት ልጆች እንድትገል የተቻለችው? እኔ በጣም ግራ ነው የገባኝ። ምንም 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 ቢፈጠር የሰው ነፍስ ማጥፋት እኔ እንግዲህ በሰማይም በምድርም በፍጹም ተፈቃጅ እንዳላደለ ሁላችንም እናውቃለን። ግን እንዴት ሊሆን ይችላል ነው። አንድ ሰው አይደለም የሰው ነፍስ አጥፍቶ የሆነ ነገር ሲሰራ ውስጡ ደንግጦ ተንቀጥቅጦ አይደል እንዴ? አይደል እኛ ኢትዮጵያውያኖች አይደለም፣ ለዛውም ደግሞ ሴት ልጅ እስኪ አስቡት። ይሄ ነገር ለእናንተ ጥያቄ አልሆነባችሁም ወይ? እኔ በጣም ውስጤን በጣም እያሰበኝ ምን ምን አድርጋ ነው? ምን ገጥሟት ነው? ምንስ ቢገጥማት ይሄን ነገር ማድረጓ ማለት ለምን ለምን? እኔ በጣም ግራ ገብቶኛል። እና ምን ትላላችሁ? ይሄ ነገር እኔ ከጎንደር ነው የመጣችሁ፣ በደላላ ከጎንደር ነው የመጣችሁ፣ ደውላ ከገደለች በኋላ ለአባትየው ተናግራ እና ደውላ ለአባትየው እንዳልኳችሁ ልጆችን ገድያለሁ ማለቷ አንድ ሰው ምንም ነገር እንዳልሰራ እንደ ተራ ነገር አይታ ይሄ ነገር በጣም ጥያቄ አልሆነባችሁም ወይ? ለማንኛውም እኔ ብዬ የማስበው ይሄ ነገር በደንብ መጣራት አለበት። ይሄ የግድያውስ ልጆቹ በደንብ እንትን ማለቴ ይሄ አሻራ ምናምን በደንብ መነሳት አለ መታወቅ አለበት። ገባችሁ? እኔ በፍጹም እኔ እንጃ እውነት እግዚአብሔር ነው የሚያውቀው። በጣም ከባድ ነው። እንግዲህ ምንም በብዙን ጊዜ አንዷ ታርዳ ነው፣ አንዷ ታፍና ነው። እንግዲህ ማንም ስትገድል ያያት የለም። ግን ብቻ እሷ እንግዲህ እኔ ገድያለሁ ብላ ለፖሊስ እጇን እንደሰጠችና ያው ለአባትየው ደውላ ገድያለሁ እንዳለች ነው። ስለዚህ ይሄ ነገር እንደኔ እንደ ራሴ እንደ ግሌ ሀሳብ በደንብ መጣራት አለበት ብዬ ነው የማስበው። ምንም ምንም ቢፈጠር እኔ እንጃ ሴት ልጅ እንዴት እንዲህ ልታረግ ትችላለች? እኔ በጣም በቃ ይዘገንናል ስታስቡት ራሱ በጣም ሰቅጣኝ ነገር ነው። እውነት በጣም ከባድ ነው። በዚህ ጦርነት ሀገራችን ሰላም ትሆን መቼ ትሆን መቼ ይሆን ሰላም የምትመለሰው እያልን ስናስብ የባሰ ነገር እየባሰ ነው እንጂ እየተሻለ አይደለም የሚሄደው ማለት ነው። እና ብቻ እግዚአብሔር በቃችሁ ይበለን። በጣም ዘግናኝ ነገር ነው። ለእነሱም ነፍሳቸውን ይማርልን። እውነት በጣም ልብ የሚሰብር ነው። እንግዲህ እናት አስቡት፣ ስራ ሄዳ መታ ልጆቿን ስታይ ሬሳ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የሚዘገንነው ማለት ነው። እና ውድ ተመልካቾቼ እውነት ይሄንን መልእክት ከሰማችሁት እስኪ እናንተ የእያንዳንዳችሁ የሆነ የራሳችሁ የምታስቡት እንትን አለ ማለት ነው እና ሀሳባችሁን comment ላይ አስቀምጡኝ ማለት ነው። እኔ በጣም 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 እያሳሰበኝ ነው ያለው። በጣም ጥያቄ ፈጥሮብኛል ማለት ነው። ግን መልስ ምንም ላገኝለት እንትን አላልኩም። በጣም ግራ ገባኝ ማለት ነው ሳስበው እንዴት እንዴት ሊሆን ይችላል? ምን ምን ተፈጥሮ ማለት በቃ በጣም ግራ ገባኝ ማለት ነው። እና እስኪ እናንተስ በደንብ አስቡትና ከብዙ ሰው የተለያየ ነገር ነው የምትሰሙትና ያላችሁን አስተያየት comment ላይ አስቀምጡልኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye።